የምታወስ፣ ለሌሎችም ስትሰጥ የኖረች፣ ሰጥታም የማያልቅባት ምልዕት የሆነች እንዲህ አይነቷ እናት ቤተ ክርስቲያን ልጆች ከቅልውጥ ራሳቸውን መልሰው በአባቶቻቸው በሊቃውንቱ እግር ቁጭ ብለው ተምረው በልዩ ጣዕመ ዜማ ሲያቀርቡ መስማት እጅግ ያኮራልና እኔም ደስ ብሎኛል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሌላ መልኩ ራሳችሁን በራሳችሁ በማስተናገድ እንዲሁም ለመስተንግዶ ዝግጁ የሆኑትን ለማስተባበር በአስተባባሪነት ለየት ያለውን ልብስ ለብሰው በፊታችሁ ቁጭ በሉ፣ ብድግ በሉ፣ ከዚህ ሂዱ፣ ከዚህ እንዲህ አድርጉ ሲሏችሁ በራሳችሁ ታዛዥነት አዛዥነት ቅድስት ቤተ ክርስቲያንን ሞቅ አድርጋችሁ ያደመቃችሁትን ሁሉ ፈርጦች ናችሁና ጌጦች ናችሁና እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እንደ ዛሬው ሁሉ ለሚመጣውም ዓመት እግዚአብሔር ያደርሳችሁ። ትምህርቱን ተምረናል። ትንሽ ጣል ጣል ለማድረግ ካልሆነ በስተቀር ቅድም ዲያቆናቱ ሲዘምሩልን በእደ መላኩ ይቀበነ ና እናዚህ አንድ ጊዜ ይህንን ትዘምረዋለህ በአጭሩ ና። መላኩ ነው። መላኩ እነማንን እንደጠበቀ እናወሳለን። ባጭሩ እንተርካለን። ባጭሩ መልእክት እናስተላልፋለን። እንደመድማለን።
በእደ መላኩ ይቀበነ፣ በእደ መላኩ ይቀበነ፣ ሰላመ ዚአሁ የሀበነ፣ ሰላመ ዚአሁ የሀበ፣ ሰላመ ዚአሁ የሀበነ፣ ሰላመ ዚአሁ የሀበ፣ በእደ መላኩ ይቀበነ፣ በእደ መላኩ ይቀበነ፣ ሰላመ ዚአሁ የሀበነ፣ ሰላመ ዚአሁ የሀበ፣ ሰላመ ዚአሁ የሀበነ። አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሰላመ ዚአሁ የሀበነ። አዎ፣ ሰላሙን ይስጠን። የእግዚአብሔር ሰላም ተቀናቃኝ የለውም። ከእግዚአብሔር የሚገኝ ሰላም ገፊ የለውም። ከእግዚአብሔር የሚገኝ ሰላም ፍጹም ነው፣ ጉድለት የለውም። ከእግዚአብሔር የሚገኝ ሰላም ያንጻል፣ ይገነባል። የጎደለ የሚያሰኝ ነገር የለውም። ስለዚህ የእሱን ሰላም ይስጠን። የማንን? የእግዚአብሔርን ሰላም ይስጠን። ሰላምን እናገኝ ዘንድ፣ ሰላማችን ፍጹም ይሆን ዘንድ በእደ መላኩ ይቀበነ፣ በመላኩ በቅዱስ ገብርኤል እጅ ይጠብቀን። ይህንን ነው እያሉ የዘመሩልን ከትናንት እስካሁን ድረስ። የወቅቱን መልእክት ይኸው ነው። ሰላም ወሳኝ ነው። ሰላም ከሌለ ሁሉም ነገር የለም። ሰላም ስንጠራው ቀላል ይመስላል። የፊደላቱ ማጠርም ትንሽ ያስመስለዋል።
ግን ሰላም የመጀመሪያውም የመጨረሻውም ነው ለሰው ልጅ። ሰላም ለአራዊቱ፣ ሰላም ለእጽዋቱ፣ ሰላምም ለምድሪቱ፣ ሰላም ለሰው ልጆች፣ ሰላም ለፍጥረታት በሙሉ ወሳኝ ነው። እጽዋቱ ሰላማቸውን አግኝተው አሁን መጠለያዎች ሆነው የሚያገለግሉን ንጹሕ አየር እየነፈሰላቸው ስለሆነ ነው። መልኩን የቀየረ አየር ቢነፍስ እነሱንም ከስራቸው እየፈነቃቀለ እየገለባበጠ በስራቸው የተጠለሉትንም ሁሉ ላልሆነ ጉዳትና ከዚያም በላይ ለሞት አሳልፎ ይሰጣል። እያየን ነው። ባህሩ ሰላም ሲያገኝ ጸጥ ሲል ነው። ማዕበል ከተነሳበት ሞገዱ ከፍ ከፍ ካለ የሰው ልጆች ለተግባራቸው የተንሳፈፉባቸው መርከቦቻቸውም ሆነ ታንኳዎቻቸው ሁሉም እንዳልነበሩ ይሆናሉ። ተፈጥሯቸውን ይቀይራሉ። ባህሩም ተረጋግቶ ተፈጥሮውን ጠብቆ አገልግሎት ሊሰጥ የሚችለው ሌላውም ማዕበሉም ጸጥ ያለ ዕለት ነው። የሰው ልጆችም ተግባራቸውን ማከናወን የሚችሉት ማከናወን የምንችለው ከሃይማኖት ከአሁኑ አንጻር በዚህ ሰዓት እንኳ እግዚአብሔር ሰላሙን ባያበዛልን፣ ሰላሙን በዚህ ሰዓት ባይሰጠን፣ እንዲህ ተረጋግተን እግዚአብሔርን ለማመስገን፣ ለመዘመር፣ ለመጸለይ፣ የእግዚአብሔርን ቃል ለመማር አንችልም። አይደለም ሌላ ሰላምን የሚያደፈርስና በተፈጥሮ ትንሽ የምንል የምንንቃቸው ተሐዋሳያን ድፍረቱን አሳጥተው በእግራችን ቢሽለከለኩ ተሽሎክላኪዎቹ ስማቸውን መጥራት የለብኝም። ይህ ሁሉ ግርግርታው ይታየኛል አይደል? አንዱ በአንዱ ላይ ነው የሚደራረብ፣ አንዱ በአንዱ ላይ ነው። ምክንያቱም ሰላምን ያናጋል ነው። ጸጥ ሲል ግን ሰላም አለ። በሰላም ሁሉን ማድረግ ይቻላል። ስለዚህ የሰላም አምላክ ሰላሙን ይስጠን፣ በእደ መልአኩ ይቀበን፣ በመልአኩ እጅ ይጠብቀን ነው። ሰላማችንን እንድናገኝ ሰላማችን እንዲበዛ የመላእክት ጥበቃ ያስፈልገናል። የሰው ልጆች ምኞታችን በዝቷል። ለፍላጎታችን ገደብ አጥቷል። የምንመኘው ደግሞ የሚጠቅመንን ሳይሆን የማይጠቅመንን ሆኗል። የምንፈልገው የሚያስፈልገንን ሳይሆን የማያስፈልገንን ሆኗል። የምንፈልገው ከሰላም ይልቅ ሌላ ነገር ሆኗል። ሰርቶ ጥሮ ግሮ በወዝ ከመብላት ይልቅ ቀምቶ መብላት ምርጫ ሆኗል። እነዚህና እነዚህን የመሳሰሉ ነገሮች ሁሉ ሰላምን ያሳጣሉ። የዕለቱን በዓል ስናስታውሰው በተወሰነው መልክ ቅድም መምህር ያስተማሩን ሲሆን በአጭሩ ለማስታወስ ሁላችሁም የምታውቁት ታሪክ ቢሆንም ሶስቱን ወጣቶች አራተኛውንም ዳንኤልን እናስባቸዋለን። ቅጣታቸው ይለያያል። ዳንኤል በአንበሳ ለአንበሳ፣ አናንያ፣ አዛርያ፣ ሚሳኤል ደግሞ ለእሳት በእሳት። የእያንዳንዳቸው ቅጣት ይለያያል። ቅጣቱ ግን አላስደነገጣቸውም፣ አላስፈራቸውም። ሰላማቸው ጽኑ ስለነበረ። ሰላም መጀመሪያ የሚገኘው ከውስጥ ነው። ከውስጣችን የሚመነጭ ሰላም፣ ከልባችን የሚፈልቅ ሰላም፣ በአእምሯችን የተቀረጸ ሰላም ካለ ሰማዩም ምድሩም ቢነዋወጥ ሁሉም ነገር እንዳልሆነ ቢሆን የሚያስፈራን፣ የሚያስደነግጠን፣ የሚያሸብረን አንዳች ነገር የለም። የዕለቱን ባለታሪኮችም ስናነሳ ሰላማቸውን የሚያደፈርስ፣ ሰላማቸውን የሚያሳጣ ኃያል ፈጥሮባቸው ነበረ። አጥፍቶ አይደለም፣ ወንጀል ሰርተውም አይደለም። የሚያመልኩትን ለይተው አውቀው በማምለካቸው፣ እኛ የእግዚአብሔር እንጂ የማንም የማን አይደለንም በማለታቸው፣ እኛ የምንገዛው ለእግዚአብሔር እንጂ ሰዎች ላቆሟቸው ምስሎች ጣዖታት አይደለም ብለው በመወሰናቸው፣ ሰዎች ደግሞ ፍላጎታቸው ብዙ ነውና ስመ ገናና ለመሆን ነገ የሚጠፋ ስም ባለ ታሪክ ለሚሆን ታሪክ በታሪክ ሊሻር ሁሉም ነገር እንዳልነበረ ሊሆን በኋላም በመጨረሻ መንግስቱ ዘላለም ወመኩናኑኒ ለትውልደ ትውልድ፣ መንግስቱ ለልጅ ልጅ ነው፣ ግዛቱም ለልጅ ልጅ ነው፣ መንግስቱም ዘላለማዊ ነው ብሎ የጠላት ምስክር የታመነ ነው እንዲሉ ራሱ አስቸጋሪውና ሰላም ያሳጣቸው እስከሚመሰክር ድረስ በልዩ ልዩ ፈተና ተፈትነዋል። ይሁን እንጂ ውስጣቸው ሰላማዊ ስለነበረ ይልቁንም ደግሞ የምድር ከንቱነት ሰማያዊ ሰላማቸውን ሊያሳጣቸው ስላልፈለጉ በጽኑ እምነታቸው መቋቋማቸውን ተመልክተናል። ለቅጣትም ወደ እሳት በተጣሉ ጊዜ አስቀድመው የተናገሩት ቃል ነበር። እግዚአብሔር ያድነናል ነው። እግዚአብሔር ምን ያደርጋል? እግዚአብሔር ያድነናል። ይህን ቃል ሁልጊዜ አትርሱት። ከማንኛውም ነገር እግዚአብሔር ያድነናል። ያድነናል ብቻ ነው እንዲህ ያሉት? ከዚያ ምንድን ነው ያሉት? ባያድነንም እንኳ፣ ተመልከቱ፣ ባያድነንም እንኳ አንተ ላቆምከው ምስል ፈጽሞ አንሰግድም። አንተ ላቆምከው ጣዖት ፈጽሞ አንንበረከክም። እግዚአብሔር ያድነናል። ግን ባያድነንም እንኳ ሲሉ ተጠራጥረውት ነው እንዴ? አይደለም። እንዴት ይጠራጠሩታል? ማዳን በእጁ ነው። ማዳን የባህሪው ነው። ማዳን ገንዘቡ ነው። ዓለምን ካለመኖር ወደ መኖር አምጥቶ እንደፈጠረ ሁሉ ከመኖር ወደ አለመኖር ማሳለፍ የሚችል ነው። ፍጥረታትን ሁሉ እንደፈጠረ ሁሉ ፍጥረታትን ሁሉ ደግሞ እንዳልነበረ ማድረግ የሚችል ነው። ጉልበት አጥቶ የጉልበት እርዳታ አይፈልግም። ኃይል አጥቶ ኃይል አይጠይቅም። የሚጠብቀው መንጋው በዝቶ በዚህ አካባቢ ያለውን እነገሌ ይጠብቁልኝ የሚል አይደለም። በቃልም በተግባርም በመናገርም ያለመናገርም እንደወደደ ይጠብቃል፣ እንደወደደ ይመግባል፣ እንደወደደ ሁሉን ነገር ማድረግ የሚችል ልዑል አምላክ ነው። ይህንን ጠንቅቀው ያውቁታል። ባያድነንም እንኳ ሲሉ እግዚአብሔርን ተጠራጥረውት ሳይሆን ቁርጠኝነታቸውን ማሳወቂያ ቃል ነው፣ ማረጋገጫ ቃል ነው። በሌላ መልኩ በሞት ሕይወት አለና፣ በውርደት ክብር አለና፣ በሐሳር በፍዳ ልዕልና እድገት አለና እግዚአብሔር በዚህ ካንተ በምታመጣው ባዘጋጀው ጸዋትወ መከራ አማካይነት እኛ ተዋርደን እንድንከብር ከፈለገ፣ እኛ በዚህ በአንተ አስተሳሰብ ሞተን ሰማያዊ ሞት ላይኖርብን መንግስቱን ወራሾች ሆነን እንድንኖር ከፈለገ እሱ ክብራችን እንጂ ሞታችን አይደለም። ስለዚህ አትድከም ነው ያሉት። በሌላ መልኩ የታለ ያዳናችሁ ብሎም ለክብር የተደረገላቸውን እንደ ውርደት ቆጥሮ እምነታቸውን እንዳይፈታተን አስቀድመው በሩንም ይዘጉበታል። አስቀድመው ይከላከላሉ። ሁሉን ነገር አጥረው ነው ጸዋትወ መከራ ለመቀበል የመረጡት። በዚህም መሰረት እነሆ ጨካኙ ወረወራቸው። የእሳቱ ነበልባል አሁን ይህንን ያህላል፣ ይህንን ይመስላል ብለን በመጠንም በልክም መናገሩ ይከብዳል። ምንነቱን ለማወቅ ከተወረወሩት ወደ እሳቱ ወደ እቶኑ ይልቅ እነማን ናቸው ተጠልፈው የወደቁት? አቤት ወርዋሪዎቹ።
ነበልባሉ የቱን ያህል ኃይል እንዳለው፣ የቱን ያህል እንደሚወረወር፣ የቱን ያህል ግርማ እንደነበረው ተወርዋሪዎቹ ወደ ውስጡ የተጣሉት ምንም ምን ሳይሆኑ ወርዋሪዎቹ ላይ ታምር ታየ። ያድነናል ያሉት ተፈጸመ አልተፈጸመም? ተፈጸመ። ድሮም አልተጠራጠሩትማ። ቢጠራጠሩትማ ኑሮ እንደ ቶማስ ያመናችሁ ሁኑ ይላቸው ነበር። ያመንከውን ነው የተባለ። ግን እነዚህ ተጠራጣሪዎች አይደሉም። ክብሩን የገለጡበት መንገድ ነው። ስለዚህ ምንም ነገር ከለበሱት ልብስ እስከ ራስ ፀጉራቸው፣ ከራስ ፀጉራቸው እስከ እግር ጥፍራቸው ምንም ሳይሆኑ ወርዋሪዎቹ ፈተና ደረሰባቸው። እግዚአብሔር በመልአኩ እጅ አዳናቸው። በእደ መልአኩ ይዕቀበነ። በመልአኩ እጅ ያድነናል፣ በመልአኩ እጅ ያድነን ብለዋልና አድኖናል፣ አድኗቸዋል። እግዚአብሔር የተመሰገነ ይሁን። አናንያ፣ አዛርያ፣ ሚሳኤል ሌላም ስም አላቸው። እነሱ የሰየሟቸው። እምነታቸው እጅግ ጠንካራ ነበር። ጥበብን ማስተዋልን ገንዘብ ያደረጉ ነበር። በጥበባቸውም በማስተዋላቸውም በብልህነታቸውም እነሆ ንጉሠ ነገሥቱም ከፍ ከፍ አድርጓቸው ነበር። ጸቡ እኔ ላቆምኩት ምስል ለምን አልሰገዳችሁም ብቻ ነው። ጥበብ ጎሏቸው አልተጣላቸውም። ባሰለጠናቸው ቦታ ላይ እምነታቸው የጸና ነበረ። እሱ ጣዖት እያመለከ እንኳ ይሄ ጣዖት አምላኪ ነው እንጉዳው አላሉ። ግዛቱን እናበላሽበት አላሉ። ሌላ ችግር እንፍጠር አላሉ። በጸሎታቸው እንዲለውጠው ወደ እግዚአብሔር ያመለክታሉ። ለተቀመጡበት ቦታ ደግሞ ታማኞች ሆነው ስራቸውን ይሰራሉ። አንድም ጉድለት አልነበረባቸውም። ግን እሱ ላቆመው ምስል ባለመስገዳቸው ብቻ፣ እግዚአብሔርን ባለመካዳቸው ብቻ ያንን ነው ያደረገው። አዎ፣ እግዚአብሔር በማንኛውም ነገር የሚለወጥ አምላክ አይደለም። ስልጣን ስለተሰጠው ሰው ስልጣኔን አጣለሁ ብሎ እግዚአብሔርን የሚክድ ካለ ከአናንያ፣ ከአዛርያ፣ ከሚሳኤል መማር አለበት። መብል መጠጥ እንደ ቁም ነገር ቆጥሮ መከራውን የሚያይ ካለ ጥሬ ቆርጥሞ ውሃ ተጎንጭቶ መልክና ውበትን ተጎናጽፎ መኖር እንዴት እንደሚቻል፣ በአንጻሩ ደግሞ ጠጁ ጋዳለጦሙና ስጋው ምኑ ቀርቦ ያንን እየተመገቡ እንዴት ማከክ መደርመም እንደሚቻል ከዕለቱ ከዚሁ ታሪክ መማር ይቻላል። ሃይማኖት ላለው ሰው ሁሉ ነገር አለው። ሃይማኖት ሃይማኖት ነው። ምንጊዜም ቢሆን በምንም በምን የማንለውጠው። ስለዚህ ሃይማኖት ውስጣችን ሲኖር ሰላም አለ። ሰላማችንን እግዚአብሔር ይሰጠናል። እንደ እግዚአብሔር ቸርነትም ነው። አሁን ሁልጊዜ ሰላምህን ስጠን፣ በቅዱሳን መላእክትህም ጠብቀን እያልን የምንማጸነው የምናመልከው አምላክ በቸርነቱ ባይጎበኘን ኑሮ እንደ ጊዜያችን እንደ ወቅታችን በሌሎች ሀገሮች እንደምናያቸው የእኛም ዕጣ ፋንታ ጨርሶ ያንን በሆነ ነበር። አሁንም ቀላል ነው እያልኩ አይደለም። ቸርነቱን ለማድነቅ ከዚህ የባሰም እንዳያመጣ ዛሬም ተግተን እንድንጸልይ ሰላሙን እግዚአብሔር እንዲያበዛልን ሰላምህን ስጠን፣ በቅዱስ መልአክህ ጠብቀን፣ በቅዱሳን መላእክትህ ጠብቀን የሚለው ጸሎት ያለማቋረጥ የዘወትር እንዲሆን ይህንን ስናደርግ ነው እግዚአብሔር ጸሎታችንን የሚሰማን። ከልባችን ስንጸልይ ነው እግዚአብሔር ሰላሙን የሚያበዛ። ቅድም ስለ እመቤታችን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም፣ ስለ መመኪያችን መምህር ማዕበል አስተምረውናል። ቅድስተ ቅዱሳን ድንግል ማርያም ሁላችንም እንደምናውቀው የኢትዮጵያ እናት ናት። አስራት ሁና የተሰጠቻትም አገር ናት። ስለዚህ አስራትሽን አገርሽን ሰላም ይሰፍንባት ዘንድ ዛሬም ምልጃሽ ይሁንልን፣ ይደረግልን፣ ይፈጸምልን ብለን ሁላችንም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብሎ ተግቶ መጸለይ መልካም ነው። ሰላም ወሳኝ ስለሆነ ሰላምን በማጣት ብዙዎች ተፈናቅለዋል። ሰላምን በማጣት ብዙዎች ከቤታቸው ከቀያቸው ተፈናቅለው ባልሆነ መጠለያ ወድቀው መጠለያም አጥተው በልዩ ልዩ ቦታ ላይ እንዲሁ መከራ ሲያዩ እናያለን። ሰላም ከመጥፋቱ በዚያም ላይ ድርቁም ምናምኑም ረሃቡም ሲጨመር አይተናል። ዘንድሮም የዘመኑ መሳሪያ እያሳየን ነው። የሕፃናቱ አጥንት ተጣብቆ ከቆዳቸው ጋራ እናቶቻችን በእናት አንጀታቸው ባዶ ጡት ወተት የማይወጣው ሲያጠቧቸው አይተናል። ድረሱ የሚል ጥሪም ሰምተናል። ይሄ ሰላም ሲጠፋ ሰማይም ዝናምን ሲከለክል ከሰላም መጥፋትም የተነሳ ገበሬው እንዳያመርት፣ ነጋዴው እንዳይነግድ፣ ሁሉም በየፊናው በየዘርፉ ስራ መስራት ሳይኖር እንዲህ አይነት ነገር ይፈጠራል። ስለዚህ የሰላም አምላክ መግባባቱን እንዲሰጠን በቃ እንዲለን ሁሉንም ነገር በሰላማዊ ነገር ትልቅ ትንሽ ልጅ አዋቂ ሳይባል ኃያል ደካማ የሚል ነገር ሳይኖር በሰላም፣ ሰላም የሁሉ መፍቻ ቁልፍ ነው። በዚህ ዓለም ውስጥ ኃይል ለመቀራረቢያ፣ ኃይል ለመከራከሪያ፣ ኃይል ለመግባቢያ፣ ኃይል ለመወያያ ያገለግል ካልሆነ በስተቀር መጨረሻ ሂዶ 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 በሰላምና በውይይት የሚደረግ ነገር ሁሉ ውጤታማ ሲሆን ተመልክተናል፣ ከታሪክም አንበናል። ስለዚህ ችግሩም ያደቀቃት ሀገራችንን እንደገና ደግሞ የእርስ በርስ ጦርነቱም ሲያደቀን ያማልና እግዚአብሔር በቃ ይበላል። እግዚአብሔር ሰላሙን ያብዛል። እግዚአብሔር መግባባትን ይስጠን። እግዚአብሔር ይችላል። ጥበቃውን በቅዱሳን መላእክቱ አድርጎ ሁሉንም ነገር በሰላም እንዲቋጭ ማድረግ የእሱ ስራ ነው። የሰው ሽማግሌ እንደወደደ ነው። አንድም ሊያደላ ይችላል። አንድም በአደርብየነት ኃይሉ ሚዛኑ ወደ ገፋው ሊያጎበድድ ይችላል። ያልሆነ ምስክርም ሊሆን ይችላል። የእግዚአብሔር ስጦታ ሰላም ሲሆን ግን የቅዱሳን መላእክት ጠባቂነትና የሰላም ተልእኮ በእነሱ ሲፈጸም ግን አድልዎ የሌለበት ሁሉንም በሰከነና በተረጋጋ እኔ በልጥ እኔ በልጥ በሚል ሳይሆን በሰላማዊ መንገድ የሕዝቡን ብሶት፣ የሕዝቡን ረሃብ፣ የሕዝቡን ችግር፣ የሕዝቡን መፈናቀል፣ የሁሉንም የሕፃናቱን መንገላታት በማየት ሊፈታ ይችላል። እግዚአብሔር የሚሳነው ነገር የለም። ስለዚህ የማይሳነው አምላክ ሰላሙን ያብዛል። ለሰላም አጥብቀን እንጸልይ። ዛሬን ስንማማር ጠቅላላ ሰላም ያጣችው ምድር ሁሉ ሰላሟም የተመሰረተበት ነው። ቅድም የምስራቹን ነግረውናል። የእመቤታችን የቅድስተ ቅዱሳን የድንግል ማርያም የእናትነት ብስራት ሲበሰር ሰላም ያጣው ዓለም ሰላም እንዲያገኝ ነው። ሰዎች ከእግዚአብሔር በመራቃቸው ሰውና እግዚአብሔር በመለያየቱ ሰላም የሚባለው ከምድር ላይ ጠፍታ ነበረ። በክርስቶስ መወለድ ሰላም ተመስርቷል። በክርስቶስ ሞት ሰላም ፍጹምነትን አግኝቷል። ምድሪቱም በንጹሕ ደሙ ታጥባ የምስራችን አብስራለች። ስለዚህ ከልደቱ እስከ ዕርገቱ እስከ ዳግም ምጽአቱ እያንዳንዳቸው ነገሮች ሰላምን የሚያበስሩ ስራ የተሰራልን የምስራች ብሎ ቅዱስ ገብርኤል ከነገረልን ጊዜ ጀምሮ ነውና አሁንም ቅዱስ ገብርኤል የምስራች ይበለን። ኢትዮጵያ ሀገራችንን የምስራች ይበላት።
ችግርሽ ይበቃሻል፣ ጦርነቱ ይበቃሻል፣ ሰላምሽ ይብዛ፣ አንድነትሽ ይኑርሽ፣ አንድነት ይኑርሽ፣ መለያየቱ ይብቃ፣ በአንድ ላይ ተስማሙ እንዲለን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የሰላም አምላክ ሰላሙን ያብዛልን። እንደ ዛሬው ሁሉ ለሚመጣው ዓመት በቸርነቱ ያድርሰን። በሃይማኖታችን እንጽና። የመጨረሻው መልእክት፣ አናንያ፣ አዛርያ፣ ሚሳኤል በሃይማኖታቸው በምንም ይሁን በምን አልተንገዳገዱም። በምንም ይሁን በምን ቀኝ ግራ፣ ፊት ኋላ አላሉ። ዛሬ ላይ የሚንገዳገደው በዝቷል። ከሃይማኖትም የሚነዋወጠው በዝቷል። አንዳንዱ ሃይማኖት ያለው መስሎ የሌላ እምነት ተከታይ ሲሆን መከራ ያያል። በውስጡም ነጣቂ ሆኖ እየነጠቀ እየነጠቀ ይወስዳል። አንዳንዱ ደግሞ በተራ አስተሳሰብ ተጠልፎ ራሱን ሲያጣ እናያለን። የእምነቱ ብዛት በየጊዜው የሚፈጠረው፣ ያልተፈጠረ እምነት የለም። ስለዚህ የሌሎችን እምነት መቃወም ባያስፈልገንም የራሳችንን እምነት ግን ላናስነካ፣ ድርድር ላይኖረን፣ እስከ መጨረሻዋ ሕቅታ ድረስ ጸንተን ለመኖር እነዚህን ሶስት ወጣቶች ምሳሌ እናድርጋቸው። ሃይማኖትን የሚያሳጣ ነገር ከመጣ ጥንቅር ይበል፣ በአፍንጫዬ ይውጣ የሚለውን የአባቶችን የእናቶችን ብሂል ገንዘብ እናድርገው። ማተቤን የሚለውን የአባቶችን የእናቶችን ብሂል ገንዘብ እናድርገው። ማተብ ማተብ ነው። በተፈለገ ሰዓት እንደ ጌጥ የሚታሰር፣ ባልተፈለገ ሰዓት ተቆርጦ የሚጣል ሳይሆን ሃይማኖታችንን የምንገልጽበት ነው። ለዚያውም ከመስቀሉ ጋር፣ መስቀሉ የከበርንበት ነው፣ ጠላትም የወደቀበት ነው። ስለዚህ ሁልጊዜም እስከ መጨረሻዋ ድረስ በሃይማኖት እንጽና። ሊቃውንቱ አስተምሩ፣ ምዕመናኑም ተማሩ፣ የተማራችሁትንም አስተምሩ። ተመሳስለው እየገቡ በተለያየ መልክ ስም የሚሰጡትን ስም የሚያጠፉትን ተጠንቅቃችሁ እወቋቸው። እንደ እግዚአብሔር ፈቃድ እውነትን እውነት ሐሰትን ሐሰት ብለን እንሂድ። እውነትን እንድፈረው፣ ምንም ይሁን ምን። ማንም ሰው ፍጹም አይደለም፣ ሊሳሳት ይችላል። ስለዚህ ሰው ከተሳሳተ ደግሞ ተሳስቻለሁ ብሎ በንስሐ ራሱን ከማዘጋጀት ውጭ ድብብቆሽ አያስፈልገውም። ገና በእግዚአብሔር ፊት መቆም አለና። ሰዎች ግን በሚመስላቸው በሚቀዱት ቦይ እንደ ውሃ መውረድ ደግሞ ሌላ ሞኝነትና የዋህነት ነው። ሃይማኖትን ለማሳጣት፣ ለመሸርሸር፣ ተስፋ ለማስቆረጥ ነው። ዘመኑ እየሰማችሁት ነው። እዚሁ አጋጣሚ እኔ እንደው ምዕመናንን አደንቃለሁ። እግዚአብሔር ይባርካችሁ፣ በእውነት እግዚአብሔር ይጠብቃችሁ። እንደ ዓለም ፍጥነት፣ እንደ ሰይጣን ወጥመድ መረብ፣ እንደ የዋሃኑ ያንን መረብ እንዴት እንደሚዘረጉትና እንዴት እንደሚተበትቡት እንደው ባርከን የምትሉ ካህን ፊት መቆም ይቻል ነበረ? ከጳጳሱ እስከ ምኑ እኮ ባዶ አስቀርተዋታል እኮ ቤተ ክርስቲያን። መነኩሴ የለ፣ ጳጳስ የለ፣ ቄስ የለ፣ ሊቅ የለ። በቃ ይህ ዘመን የፈጠረው እኮ ባዶ ነው እኮ ያስቀረው ሁሉ። ይሄ ጽድቅ ይባላል? ቢያንስ እንኳን ለይቶ አይ እንደው እነዚህ እነዚህ ንጹሐኑን ተጠቀሙባቸው፣ እነዚህ እነዚህን ብሎ ደግሞ የኔ ቢጤ ካለ እሱን እንኳን ለይቶ ቢናገረው ካልሰራ ነው ክብራችን መሆኑ ይታወቃል። ግን ምዕመናንን ማስበርገጃ ነው። በዚህ አንድ የሰማሁት ታሪክ አለ። እንደምታውቁት ኢትዮጵያ በልዩ ልዩ አራዊት ታዋቂ የነበረች ሀገር ናት። በአዕዋፋቱ፣ በአንስርቱ፣ በአራዊቱ በልዩ ልዩ ስማቸው እናንተ በውስጣችሁ ጥሯቸው። በጣም በብዛት የሚቆጠሩበት። ከዛ ቀስ ብለው ወዳጆቻችን በበራሪ ዝቅ ብለው ምንድን ነው የሚባለው ድምፅ ሄሊኮፕተሩን ሌላ ሌላውን ዝቅ አድርገው ሲያስጮሁባቸው እነዚያ ነፍስ አውጪኝ ሲሮጡ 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 የት ሀገር ገቡ? ጎረቤት ሀገር ገቡ። የእኛ ኢትዮጵያችን ነበረ ወደሚል ብቻ ተለወጥን ማለት ነው። የምታውቁት ትኖራላችሁ። እኔ እንኳ በማውቀው ብር ሸለቆን ይዘን በሙሉ ደብረገነት መድኃኔዓለም ገዳምን ታውቁታላችሁ። በዚያ የነበረ አራዊት ቀን አለቀን ማንስ ይሄዳል? ያንበሳው ነው? ያጋዘኑ ነው? የምኑ የምኑ የስንቱ አውሬ እጅግ የሚያስፈራ አጠገብ መጥቶ በሬውን ሰብሮ የሚወስድበት ማን ይከላከለዋል? አሁን እንኳንስ ካጠገብ የሚመጣ ፈልገ የምታገኘው የለም። አስበርግገው ወስደውታል። የቀሩትም ተሰደው እንግዲህ አንዳንድ ጫፍ ላይ ካለው አላውቅም፣ እሱን የሚመለከተው ክፍል ይዘርዝራቸው። እንደዚያ ነው አሁን በቤተ ክርስቲያኒቱ ላይ የሚሰራው። ምዕመኑን ከቅድስት ቤተ ክርስቲያን አስበርግጎ ይሄ ነው ካህኔ ብሎ በካህኑ እንዲያፍር፣ ይሄ ነው ጳጳሴ ብሎ በጳጳሱ እንዲያፍር፣ ይሄ ነው መምህሬ ብሎ በመምህሩ እንዲያፍር ስሞች እየተለጣጠፉ እየተለጣጠፉ በየጊዜው እየተፈበረኩ ያጠፋውንም ያላጠፋውንም የበደለውንም ያልበደለውንም ሁሉንም ስም እየሰጡ ከመንጋው ሕዝቡን ማባረር የተጀመረበት ዘመን መቼ ነው ቢባል አሁን ነው። በጥንቃቄ ማየቱ መልካም ነው። ስለሆነም ብዙ ምዕመናን አይ ይሄ ነገር እንዴት ነው በሚል በጽኑ አቋማችሁ ታኮራላችሁ። የበለጠ በርቱበት። እውነት የያዘ ሰው ፊት ለፊት ና በሉት። አየር ላይ መሳደብ አይደለም። አየር ላይ መሳደብ አይደለም። ቅድም እዚያ ጋር ስናገር ነበር። ይህን የመሰለ ልዩ ቤተ መቅደስ በጣም ግዙፍ እና ድንቅ የሆነ አሰራር እየተሰራ ያለ በዚህ ሰዓት ፈተናዎችን አስተናግደናል። ባለፈው ዓመት አየሩን በክሎት ነበረ። በኃላፊው በቆሞሱ ከፍ ሲልም በእኔ ከፍ ሲልም ደግሞ በልዩ ልዩዎቹ ያልተወራ ነገር የለም። እጅግም ያሳፍራል። የሚቀድመው በሕግ መጠየቅ ነበር። እርግጠኛ የምነግራችሁ እዚህ ጋር ተገናኝተን ስለማላውቅ እንግዲህ እንደ ቅድስት ቤተ ክርስቲያን አንድ መነኮስ አጠፋ ከተባለ መከሰስም ያለበት መጠየቅም ያለበት የት ላይ ነው? በክፍሉ ሊቀ ጳጳስ በክፍሉ ሀገረ ስብከቱ ላይ ነው። ተበደልኩ የሚል ከሶ መምጣት አለበት። ምስክርም ይዞ ማስመስከር አለበት። እኛም እንመረምራለን። ቢያንስ እንኳ እስከምንመረምር ከሳሽ እስካለ እንዲሁ ነው ይቆይ ብለን መጠባበቂያም እናደርጋለን። ግን ምንም ኮሽ ገጭ ባላለበት ሀገረ ስብከታችን ላይ አየሩ ተበከለ፣ አባ አብርሃምም ተባባሪ ሆነ ተብሎ ተወረደበት። መቼም ሶስተኛ ዓመቴን ላጠናቅቅ ነኝ። ጸሎታችሁ ባይረዳኝ ለእኔ እነዚህ የማሳልፋቸው ዓመታት እግዚኦ ያሰኛሉ። ግን እንደ እውነቱን ንገረን ብትሉኝ ልበ ሙሉ ነኝ። እግዚአብሔር የተመሰገነ ይሁን። ምንም ምን ቢመጣ እንኳን ለወሬ ለምንም ላልሸበር እንደ አናንያ እንደ አዛርያ እንደ ሚሳኤል ሃይማኖቴንና ሃይማኖቴን ብቻ ብዬ ራሴን ለመስጠት የወሰንኩት ውሳኔ ስለነበረ የአባቶችም ጸሎት ስላለኝ ስለሚደግፈኝ የቅዱሳን መላእክቱም የሁላችሁም እንደ ባህር ዳር ሀገረ ስብከት ሁላችሁም በጸሎታችሁ ሁልጊዜም እናቶች፣ አባቶች፣ ሊቃውንቱ እንደምታስቡኝ እምነቴ የጸና ነው። በዚያ ጸሎት አለው። እንደ መጀመሪያ ብፁዕ አቡነ ጴጥሮስን ታስታውሳላችሁ። አብረን ሁነን ስንገባም ስንወጣም ለአንዲት ቅድስት ቤተ ክርስቲያን ሕልውና እንደ ኃላፊነት ግንባር ቀደም በመሆን ከዛም ለሚመለከተው ለቅዱስ ሲኖዶሱ በማቅረብ ለቅዱስ ፓትርያርካችን በማቅረብ ወሳኝ የሆነውን ነገር ሁሉ ሰርተናል። በዚህ ትልቅ ኩራት ይሰማኛል። የማፍርበት ነገር የለም። እግዚአብሔር ምስጋና ይሁን። ዛሬ ዛሬ ተጠያቂዎች እነሱ ናቸው ለዚያ ሁሉ የሚሉን ሰዎች ከቤታችንም ተፈጥረዋል። ላለፈው ሁሉ ተጠያቂዎቹ እና አባ አብርሃም እና አባ ጴጥሮስ ናቸው። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ። የቤተ ክርስቲያን ያልተጠየቅን ለማንም ለማን ልንጠየቅ ስለማያስፈልግ፣ ስለዚህ በሃይማኖታችን እንጽና። ለምንም ለምን አንንበርከክ፣ ለሰላም እንቁም። እውነተኛ ሰላም የብጸት ሰላም አይደለም፣ የሽንገላ ሰላም አይደለም፣ የይሉኝታ ሰላም አይደለም። የእውነት ሰላም እንዲሰፍን ሁላችንም የሰላም ሰዎች እንሁን። ሃይማኖት ደግሞ ከምንም ከምንም ጋር አይገናኝም። ስለዚህ በዚያ ዘመን ነው እንግዲህ እኛ እዚያ ጋር መከራ እናያለን፣ እዚህ ደግሞ ከሳሽ በሌለበት፣ ምስክር ባልቀረበበት፣ አቤቱታ ባልታየበት ዝም ብሎ አየሩ ተቃኘ። ይህንን የመሰለ ስራ ለማቋረጥ እንግዲህ ከሳሹ ካለ የታለ፣ ምስክሩ ካለ የታለ፣ እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው። መላከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ስህተት ተፈጥሯል አልተፈጠረም? በፍጹም ግድ የለዎትም። በእግዚአብሔር ፊት እንቆማለን። ሰዎች ነው። መላእክትም ወድቀዋል አይደለም ሰዎች። ይሄ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ሰጡ። ስራዋትን ይስሩ በቃ። ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተ ክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው። ማንና ማንን ነው? ሊቃውንት እርዱኝ። አትናቴዎስና ማን ነው? ይሄ ነው ብላ የጠቆመችው ማንን ነበር? አትናቴዎስን የጠቆመችው ሌላውን ነው። ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ የእምነቱ ጠበቃ የመናፍቃን መዶሻ ጋሻ የሆነውን ስም በማጥፋት ለማሸማቀቅ ሞከረች። አሳይኝ፣ በስም ነው የተናገረች። የትኛው ነው ስትባል ከተደረደሩት ግን ማታውቀውን ያ ነው አለች። ድሮም ውሸት ነበረ። አባቶቻችን ብልሆች ናቸው፣ አጠያየቃቸውም ስርዓት አላቸው እና እንዲህ አይነት ነገር ተለምዷል። አንዳንድ ጊዜ ዝምታችን ጎድቶናል። እዚሁ ከተማችን ውስጥ አንዷ እግዚኦ አለች፣ ተገፋው፣ ተደፈርኩ አለች። የሐሰት ምስክሮቿንም አቀረበች፣ ፊት ለፊትም ከሰሰች። እውነት ነው ብለን እኛም አስፈላጊውን እርምጃ ወሰድን። የሚገርማችሁ ከጊዜ በኋላ መጣችና ውሸቴን እኮ ነው፣ ሰዎች ገዝተውኝ እኮ ነው፣ ሰዎች አታለውኝ እኮ ነው አባ፣ 10 ጊዜ ትልክብኛለች። እኔ ፊቷን አለያት ነው ያልኩት። መልእክቱን ሰምቻለሁ። በንጹሕ ሰው ላይ ያን ያህል ወንጀል ሰርታ አስመስላ አቀነባብራ አስመስክራ፣ ሌላ ደግሞ ጊዜ ውሸት ነው። እንዲህ አይነት ሰዎች የበዙበት ጊዜ ነው። አንናገርም እኛ ዝም ስለምንል ውሸት እየተደጋገመ ሲሄድ ወደ ምንነት ይለወጣል? ወደ እውነትነት ይለወጣል። እውነት ካለ እውነት ነው። ሌላ አዲስ ነገር እኮ የለም። ንስሐ ይገባል፣ አንዱ ገዳም ይቀመጣል፣ በንስሐ ከእግዚአብሔር ጋር ታርቆ ይኖራል። ምን ጣጣ አለው ይሄ? ስለዚህ በተራ ወሬዎች የሚደናገር የሚደናገጥ፣ በተራ ወሬ የሚሸበር፣ ተራ ወሬ እየተቀበለ የሚያስተላልፍ የሚያሰራጭ፣ ንጹሐን አርጋብ የሆኑትን የእግዚአብሔርን ልጆች አማኞች ማደናበር ማደናገጥ፣ ቅድም ካልኩት ግፍ አራዊቱን ወደ ጎረቤት ሀገር ከማስወጣት የማይተናነስ ከእምነታቸው ከምግባራቸው ከሃይማኖታቸው ከቀኖናቸው አስወጥቶ የሌላ ድርሻ ለማድረግ የሚሰራ ሴራ መኖሩንም ማወቅ ያስፈልጋል።
እውነት የያዘ ሰው ይምጣ። ምንጊዜም ቢሆን ዝግጁዎች ነን፣ እናነጋግራለን፣ ችግር እንፈታለን። ከራሴ ጀምሮ እውነተኛ ችግር አለብህ ካለኝ እኔው አደባባይ ላይ መሰክራለሁ። እውነተኛውን ችግር ካመጣ ምን አለ ገና በእግዚአብሔር ፊት ቆሜ እንዴ እንኳን በሰው ፊት ገና ሁሉን በሚመግበው ሁሉን በሚመራው ነገ ከነገ ወዲያ መንግስቱን አውርሶ በሚኖረው በግርማ መለኮቱ በሚታየው ቅዱሳን መላእክት በሚፈሩት በሚንቀጠቀጡለት በሱ ፊት እኮ መቆም አለ። የሽንገላው ዓለምማ ዛሬ ነው ያለ፣ ነገ የለም። ይሄ ምንም አይተነው የሌለ ጤዛ ማለት ነው። ስለዚህ ራሳችንን አናታል፣ እንበርታ። የጀመራችሁትን ቤተ ክርስቲያን በፍጥነት ቀጥሉበት። ታቦት አቁሞ ልመና ክልክል ነው። አንድ ጊዜ ነው አዋጅ። ቅድም ይሄን ሰጠ ይሄን ሰጠ ሲሉ ያቁሙ ያልኩኝ ለዚህ ነው። እኔንም ሲያወዳድሱ ያቁሙ ያልኩኝ ለዚህ ነው። እኔና እርስዎ የምንወዳደስበት አይደለም። እንደውም እኛ ራሳችንን ብንሰድብለት ስድብ የናፈቀው ሕዝብ ካለን እኔና እርስዎ ወጥተን እኔ ኃጢአተኛ ነኝ እኔ ጎስቋላ ነኝ እያልን እንስደብ። ደስ የሚለው ካለ እንደዚያ እንደ የዋሃ ሴትዮ የሚታለል ካለ የመጨረሻ ላደርግላችሁ። በጣም ቡርክት የሆነች ሴት፣ ቅድስት የሆነች ሴት፣ ትዳር አክባሪ ሴት፣ ለትዳሯ መኖር የምትፈልግ ሴት፣ እግዚአብሔርን የምታመልክ ለእግዚአብሔር የምትገዛ ልጆቿን በስርዓት ለማሳደግ የወሰነች ፍጽምት የሆነች ናት። እና ባሏ ደግሞ ቀበጥባጣ፣ ምንዝር፣ ያየው የሚያምረው ከንቱ፣ ምንም የማይሻለው አድሮ ጥሬ እንደዚህ አይነት ነው። መከረች፣ አስመከረች፣ ምንም ነገር የለውም። እዚያው ቢወቅጡ ያዋ አይ የሰውዬ ሕይወቴን ይበክለዋል ይቅርብኝ አለችና ጥላው ሄደች። ሽማግሌ ምን ቢባል ኧረ በፍጹም አያሳየኝ እሱን እኔ እግዚአብሔር ይበልጥብኛል፣ እንዲህ አይነቱ ትዳር ይቅርብኝ አለች። ከዚያ አንድ ተንኮለኛ ሰው እቺ ሴትዮ የምትመለሰው በሃይማኖት መንገድ ብቻ ነው፣ ስለዚህ አትድከም፣ አንድ ቀን አንድ መድረክ እንዳዘጋጅልህ፣ ስለዚህ ምስክርነት በልና ለፍልፍ አለ። ሰጡት ቦታውን አመቻችተው እንደዚህ። ይገርማችኋል ምዕመናን፣ እኔ ኃጢአተኛ ነበር፣ እኔ ሰካራም ነበር፣ እኔ ምንዝር ነበር፣ ከንቱ የሆንኩ ሰው ነበርኩ እያለ ዘረዘረው፣ አወረደው፣ አስቀጽሎታላ በደንብ። አንደኛ ውስጡም ያለ ነገር ነው፣ አዲስ ነገር አይደለም የሚናገረው። ሴትዮዋ ትሰማለች፣ ማመን ያቅታታል። ያ የእሷ ጉድ መሆኑን እያየች እውነት ይህ ሰውዬ ተመልሶ ከልቡ ታዲያ እኔ የጠላሁት ኃጢአቱን እንጂ እሱን መች ጠላሁት ብላ እዚያው መድረክ ላይ በል ይቅርታ አድርግልኝ ከተመለስክማ ከዚህ በኋላ አንተ ነህ ትዳሬ ብላ ይዛው ሄደች። ይህንን ተንኮል ያየና የሰማ ያቀነባበረው ሰውዬ ምን እንዳለ ታውቃላችሁ? አንተ መጽሐፍ ቅዱስ ስንቱ ይነግድብሃል አለ። ስንቱ ይነግድብሃል። ውሸት ነው። አሁንም በመጽሐፍ ቅዱስ የሚነግዱ በመንፈሳዊነት የሚነግዱ አዛኝ ተቆርቋሪ የሚመስሉ የቤተ ክርስቲያኒቷ ክብር የማይታያቸው ካልተሳደቡ ጽድቅ ያለ የማይመስላቸው ሰው ካላሙ ሕይወት የሚገኝ የማይመስላቸው ብዙዎች ተፈጥረዋል። በቃ ስለዚህ ስድብ የሚያምረው ካለ እንግዲህ እኔም ነገ ጀምሮ እኔም እንዲህ ነኝ እላለሁ። አንተን አባታችን የሚያሰኝ ከሆነ እሺ፣ እንደኔ እምነት እውነትን ተናግሮ ከመሸበት ማለት ነው። ያለ ቦታው መዋሸትም ኃጢአት ነው፣ መሰናክልነት ነው። ስለዚህ ምዕመናን ይቺ ታላቅ እናት ቤተ ክርስቲያን ዛሬም አለኝታ የሆኑ ልጆቿን ትፈልጋለች። አለኝታ የሆኑ ሊቃውንቷን ትፈልጋለች። አለኝታ የሆኑ የነገ ተተኪ ደቀ መዛሙርትን ትፈልጋለች። ሁላችንም በየድርሻችን ኃላፊነታችንን እንወጣ። እንደ ዛሬ ሁሉ ለሚቀጥለው ደግሞ እግዚአብሔር በቸርነቱ ያድርሰን። የሊቀ መላእክት የቅዱስ ገብርኤል ረድኤት በረከት በሁላችን ላይ ይደር። በእደ መልአኩ ይዕቀበነ፣ በመልአኩ በሊቀ መላእክት በቅዱስ ገብርኤል እጅ ይጠብቀን። ሰላመ ዚአሁ ያበነ። ፍጹም የሆነውን የራሱን ሰላም እግዚአብሔር ይስጠን። በቃ ይበለን፣ ሰላሙን ያብዛልን። በመጨረሻ ስትሄዱ ይዛችሁት የመጣችሁትን በየአቅማችሁ እየረዳችሁ ሂዱ። ይህን ከፈለ ይህን ከፈለ የሚለው ታቦተ ሕጉ ከገባ በኋላ ይቀጥላል። ታቦት አቁሞ ግን በየትኛውም ቦታ ልመና መካሄድ የለበትም። ታቦት አቁሞ ስማችሁ እንዲነሳ አታድርጉ፣ ይቅርባችሁ። እንደዚያ ከሚ